ሰላም፣ እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።
እኛ እየወደቀ ያለ መንግስት ሀገርና ህዝብን እንዳይወድቅ፣ ከወደቀ በራሱ ጊዜ ሂደት ሀገርን አፍርሶ በህዝባችን ስም እየነገደ የህዝባችን ስም ይዞ መቃብር እንዲገባ ላለመፍቀድ ነው እየተንቀሳቀስን ያለው ማለት ነው።
እርግጠኛ ሆኜ የምነግራችሁ አሁን በ negative energy በፌስቡክ በምናምን እዛም እዚህ የሚተነትን ሰው እየተነተነ ይኖራል እንጂ በፍጹም ኢትዮጵያን የመምራት ስልጣን እድል አያገኝም።
ይህ ስለሆነ ለሀገራችን ህዝቦች ያለኝ መልእክት ኢትዮጵያ በታሪኳ ታይቶ የማይታወቅ አደጋ ውስጥ ነው ያለችው።
በእኛ ጊዜ ብቻ አይደለም፣ ወደፊትም። ለምን እንደሆነ ታውቃላችሁ? Dwell የሚያደርገው negative energy ላይ ነው። Friendship ምን ያደርጋል፣ ህዳሴ ምን ያደርጋል፣ ወጣቶች ጋር መወያየት ምን ያደርጋል፣ እንትን ምን ያደርጋል ስለሚል ምን ያደርጋል ሆኖ ይቀራል።
የኢኮኖሚው ችግር፣ በየቦታው ያለው ጦርነት፣ የመንግስት መልፈስፈስ ሀገሪቷ ወደ ከፍተኛ አደጋ እያደረሰ ስላለ እያልኩ ያለውን እያለን ያለነው።
ፍቅር ማለት ምን እንደሆነ ታውቃላችሁ ራሳችሁ? ፍቅር ማለት የወደው ሰው ያውቃል እንጂ ያልወደው ሰው ምንም አያውቅም። እኔ ልንገራችሁ፣ ፍቅር እውነተኛ
ዛሬ ኢትዮጵያ ውስጥ ነጻነት የለም የሚል ሰው አይኑን በጭንብል የተያያዘ ብቻ ነው።
ኢትዮጵያ በታሪኳ ታይቶ የማይታወቅ አደጋ ውስጥ ነው ያለችው። የኢኮኖሚው ችግር፣ በየቦታው ያለው ጦርነት፣ የመንግስት መልፈስፈስ።
እስካሁን በጣም የሚገርሙ ስራዎች ተሰርተዋል እዚህ ሀገር። አንዳንዴ ፍጥነቱ የሚያስደነግጥህና የሚያስገርምህ አይነት ስራ ሰርቷል ጠቅላይ ሚኒስትሩ። የ political sphere ኡ፣ የ political ምህዳሩን የማስፋቱ ስራ፣ ኢኮኖሚው ራሱ በተወሰነ ደረጃ ከመውደቅ እንዲቆም በማድረጉ ደረጃ፣ በህዝቡ ውስጥ መተማመንና የተስፋ ጭላንጭል እንዲመጣ በማድረጉ ከፍተኛ ስራ ተሰርቷል።
መንግስት ግን አመራር ላይ ያሉት ሰዎች ግን ከቀን ወደ ቀን እየባሰባቸው ጥጋባቸው በአፍንጫቸው ሊወጣ ጫፍ ላይ የደረሰ ስለሆነ ያ ጥጋባቸው ወደማንመለስበት ኪሳራ ሀገራችንን ከማስገባቱ በፊት ተረባርበን ህዝባችንና ሀገራችንን ማዳን አለብን የሚል መልዕክት ነው ያለው። በስፋት የምንወያይበት ጉዳይ ይሆናል።
አብይ ወደ ስልጣን ሲመጣ ኦሮሞ ስለሆነ አይደለም የተደገፈው። ስልጣን ላይ ወጥቶ ተጨባጭ ስራዎች መስራት ሲጀምር እስረኞችን ከእስር ቤት ስለለቀቀ ነው። የፖለቲካ ምህዳሩን ስላሰፋ ነው። ሚዲያዎች እንዲንቀሳቀሱ ስላደረገ ነው። ኦሮሞ ስለ ስልጣን ስለመጣ ሳይሆን የነበረው አፈናና ግድያ ሊቆም ይችላል። በተጨባጭ ደግሞ የፖለቲካ ምህዳሩ በመስፋቱ ድጋፍ
ትችት በስራዎቻችን ላይ ይነሳሉ።
በቀን 3 ሰዓት እና 4 ሰዓት እየሰራው በለፋሁለት ህዝብ ውስጥ እኔን ለማዋረድ ሲለፈልፍ የሚውል አለ። አንድ ቀን ጠይቄ አላውቅም።
አሁን ባለው ሁኔታ የአምባገነንነት ስርዓት ፈርሷል። ወደ ዲሞክራሲ እየተሻገርን ነው። ሀገሪቷ ጥሩ አመራር አላት። አሁን we are lucky፣ እድለኞች ነን። አብይ በቂ በቂ አመራር መስጠት እንደሚችሉ I'm very confident በእነሱ ላይ። ስለዚህ እነሱን መደገፍ፣ እነሱን ማጠናከሩ ነው ለእኔም ሆነ ለሁላችንም የሚበጀው።
A few minutes later.
አሁን ባለው ሁኔታ ኢትዮጵያ ውስጥ እና በያዙት አመለካከትና ትምክተኛነት አምባገነናዊ ስርዓት ከአንድ ፓርቲ ወደ አንድ ግለሰብ የማሻገር ህልም እንዳለው፣ ፕላን የለውም፣ ህልም እንዳለው ለእኔ ግልጽ ነበር። ለዛ ነው የተቃወምኩት። Abiy immoo abjuu haadha isaatirraa kaasee mootii Itoophiyaa ta'uu, mootii qorkee sirna abbaa irree ka gubbaarraa inni gad taa'ee hamma qabaleetitti namni isa faarsaa isaan dhaabbataa jiraatu ijaaruu barbaada. That was very clear to me.
በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም። ጥቅም አለን፣ ጥቅም አላችሁ። ያን እያስታረቅን ተከባብረን አብረን ኖር።
From day zero አብይ ከመጀመሪያውም መስመር ላይ አልነበረም። ገና ስልጣን ሳይዝ፣ ገና ስሙም ሳይታወቅ ለእኔ በጣም ግልጽ ነበረ ከሱ ጋር ከነበረኝ ውይይት ዲሞክራሲ ስርዓት የመገንባት ፍላጎት እንደሌለው፣ አምባገነናዊ ስርዓት ከአንድ ፓርቲ ወደ አንድ ግለሰብ የማሻገር ህልም እንዳለው፣ ፕላን የለውም፣ ህልም እንዳለው ለእኔ ግልጽ ነበር። ለዛ የተቃወምኩት። ኢኮኖሚያችን ዳሽቋል። ግን አሁን በእነ አብይ በያዙት አመለካከትና ትምክተኛነት ወደ መስመር መመለስ የሚችሉ አይመስለኝም። ምክንያቱም ኢትዮጵያን አይረዷትም።
ሀሳቤ መቃረን ይችላል። ከሀሳቤ ጋር መታገል ይችላል። በግል ግን እኔን መስደብ፣ አንዳንዱ እኮ እናቴ ይሰድባል እንኳን እኔን። ይሄ ትክክል አይደለም። ትክክል አይደለም። እንደ መብት መታየት የለበትም። እሱ እኔን መስደብ መብቱ፣ እኔ ግን መጠየቅ ደግሞ ነውር ተደርጎ መታየት የለበትም። ብሰድብ ዝም ትላለህ አንተ? የማይሰደብ ሰው አለ? መከላከያ ይሰደባል። አንዳንዱ ተነስቶ ባልዋለበት መከላከያ እንደፈለገ ሲያደርግ ይውላል። ይሄ ትክክል አይደለም።